ሰላም ሰላም የጎት ስፖርት ቤተሰቦች፣ የሰዓቱን መረጃዎች ይዘንላችሁ መጥተናል። በሰዓቱ መረጃዎቻችን አዳዲስ ስፖርታዊ የሀገር ውስጥና የውጭ ስፖርታዊ መረጃዎችን ታደምጣላችሁ። ታላቁ ሩጫ ከደቂቃዎች በፊት ተጠናቆ አዳዲስ ነገሮች ተፈጥረዋል። እሱን የተመለከተ መረጃም ትሰማላችሁ። ከትላንት በስቲያ ተደርጎ የማይክ ታይሰን ሽንፈት የተስተናገደበት ስፖርታዊ ውድድር ውሸት እንደነበረና ተጽፎ script እንደነበረ መረጃዎች እየወጡ ይገኛሉ። በሌላም በኩል ሰሞኑን እያነጋገረ የነበረው የኢትዮጵያ አትሌቲክስ ፌዴሬሽን ጉዳይ ደራርቱ ቱሉ ምላሽ ሰጥታለች። በምላሿም እጅግ ስለማዘኗም የተናገረችው። ደራርቱን በእርግጥ ምን አሳዘናት፣ ምላሿስ ምንድን ነው የሚለው የምትሰሙት ይሆናል። በሌላም በኩል ሌሎች አጫጭር ስፖርታዊ መረጃዎችን ይዘናል። አብራችሁን ስትቆዩ የምትሰሙት ነው የሚሆነው። ወደ መጀመሪያችን መረጃ ስናልፍ ታላቁ ሩጫ በኢትዮጵያ ከሰዓታት በፊት ተጠናቋል። ለ24ኛ ጊዜ ነው የተካሄደው። በየዓመቱ ይካሄድ ቆይቶ 24 ዓመትን አስቆጥረዋል። በሻለቃ አትሌት ኃይሌ ገብረስላሴ አስተባባሪነት ሲካሄድ የቆየው የታላቁ ሩጫ በኢትዮጵያ በዘንድሮ ዓመት ደመቅ ባለ ሁኔታ ተካሂዶ ውድድሩ ከሰዓታት በፊት ተጠናቋል። በታላቁ ሩጫ በኢትዮጵያ አትሌት ቢኒያም መሀሪ እና አትሌት አሳየች አይቼው አሸናፊ ሆነዋል። በዘንድሮ የታላቁ ሩጫ በኢትዮጵያ ውድድር በወንዶች አትሌት ቢኒያም መሀሪ ሲያሸንፍ ከዚህ በፊትም አሸናፊ እንደነበር ይታወቃል። በሴቶች ግን አትሌት አሳየች አይቼው አሸናፊ ሆናለች። በአዲስ አበባ የተካሄደውና 50,000 ተወዳዳሪዎች የተሳተፉበት የ2017ቱ የዓለም ታላቁ ሩጫ በኢትዮጵያ 10 ኪሎ ሜትር የጎዳና ላይ ሩጫ ውድድር ነው። በዘንድሮ ውድድር የተመጣጠነ ምግብ በሁሉም ህጻናት በሚል መሪ ቃል ነው የተካሄደው ማለት ነው። ህጻናቱም ትላንትና ዕለት 11 ዓመት በታች ያሉ ህጻናት ትላንትና ከአዋቂዎች ተለይተው ሮጠው እንደነበረም ይታወሳል። በዛሬው ማስጀመሪያ ስነ ስርዓት ላይ ፕሬዚዳንት ታዬ አጽቀሥላሴን ጨምሮ በርካታ የመንግስት ባለስልጣናት ተገኝተዋል። የፓሪስ ኦሎምፒክ ሻምፒዮኑ ታምራት ቶላ በውድድሩ ላይ ተገኝቶ የማስጀመሪያ መርሃ ግብሩ ላይ እንግዳ ነበር። ውድድሩን የወቅቱ የዓለም የሴቶች ማራቶን ሪከርድ ባለቤት ኬንያዊቷ ሩት ቼፕቴጌ ቼቴና ታዋቂ ኢትዮጵያውያን ኬንያን አትሌቶች በስፍራው በመገኘት ተከታትለውታል። በውድድሩ በወንዶች የአምና የውድድሩ አሸናፊ የኢትዮ ኤሌክትሪክ ቢኒያም መሀሪ አንደኛ በመውጣት ሲያሸንፍ፣ አዲሱ ነጋሽ ሁለተኛ፣ እንዲሁም ይስማው ድሉ ሶስተኛ በመሆን ተጠናቀዋል። በሴቶች አትሌት አሳየች አይቼው አንደኝነት ስታጠናቅቅ የኔዋ ንብረት ሁለተኛ፣ እንዲሁም ቦሰና ሙላቴ ሶስተኛ በመሆን ማጠናቀቃቸው ነው የተገለጸው። ወደ ሌላኛው መረጃችን ስናልፍ አትሌት ደራርቱ ቱሉን የተመለከተ መረጃ ነው የምናገኘው። ከሰሞኑን እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን በድብቅ ጉባኤ እያደረገ ነው። አመራሮቹን ማስቀጠል ፈልጓል። አትሌቲክስ ማህበሩንም ከእውቅና ለማንሳት ጥረቶች እያደረገ ነው በሚል ትችት እያስተናገደ እንደነበር ይታወቃል። ይህንንም ተከትሎ በጉባኤው ላይ ደራርቱ ቱሉ ምላሿን ሰጥታለች። እጅግ አስገርሞኛል ያለችውን ጉዳይ አንስታለች። እኔ የአትሌቶችን ማህበር ውክልና ይነሳ አላልኩም። ከመቼም ወደ ሚዲያ ሄዶ ትንታኔ ሲሰጥበት እንደነበረ በጣም አስገርሞኛል። ባልተረጋገጠ ነገር ሚዲያ ላይ መረጃ አታውጡ ስትል ነው ቅሬታዋን ያቀረበችው። እኔ ያልኩት አትሌቶች ውክልና ይነሳ ሳይሆን የባህልና ስፖርት ሚኒስቴር ደንብ ላይ ያለ ድምፅ ይሳተፉ የሚለው በድምፅ እንዲሆን እንዲደረግ እየሰራ ነው ያልኩት እንጂ እንዴት እኔ ወደ ስልጣን ያመጣኝ ማህበር ውክልና እንዲነጠቅ አድርጋለሁ በማለት አስረድታለች። ረዳት ኮሚሽነር ደራርቱ ቱሉ ለሕዝቡ የገባችውን ቃል እንደምትጠብቅና ልክ የስልጣን ዘመኔን ስጨርስ በድጋሚ ለፕሬዝዳንትነት አልወዳደርም፣ ስልጣኔንም እለቃለሁ ብላለች። ደራርቱ ከዚህ በፊት ኢቲቪ በነበራት interview አዲስ ፊት ታያላችሁ ብላ እንደነበረም ይታወቃል። አዲስ ፊት ታያላችሁ እንጂ ስልጣን እለቃለሁ ብላ ድፍን አድርጋ አልተናገረችም ነበረ። አሁን ግን ከዘገባው እንደተረዳሁ በጥሬ ቃሉ ስልጣን እለቃለሁ በማለት ተናግራለች ማለት ነው። አንዳንዶች አዲስ ፊት ታያላችሁ የሚለውንም ቃል በተለያየ ሲተረጉሙት እንደነበረ ደራርቱ በአግራሞት ስታነሳ በስብሰባው ላይ አግራሞት ስታነሳ እንደነበር ነው ያነሳችው። ለምሳሌ ከኦሎምፒክ ኮሚቴ ባገኘችው ልምድና ምክር ተነስታ ደከም ካሉ እድሮችን ቢሆን ድንኳን ተከራይታ ህግ አሻሽላ ልትቀጥል አስባ ነው ይህን ያለችው የሚሉ ሰዎችም አሉ። አንዳንዶቹ በቅርቡ አዲስ አበባን ወክላ ልትመጣ ነው፣ ከዚህ በፊት የነበራት የኦሮሚያ ነው፣ ስለዚህ በዚህ በኩል ውክልና ልትወስድ ነው የሚል የተሳሳተ ወሬ ሲነዛ እንደነበረ ነው ያነሳችው። እንደ ደራርቱ ግን አስተያየት ረዳት ኮሚሽነር ደራርቱ እንደምትለው ተርሜን ጨርሻለሁ፣ ከዚህ በኋላ በአመራርነት ወደ ፌዴሬሽኑ አልመጣም። አንድም 2 ወርም እንዲሁም 2 ዓመት የሰራ ሙሉ ተርሙን እንደሰራ ነው የሚቆጠረው በማለት በትላንትናው ዕለት የባለድርሻ አካላት ስብሰባ ላይ ስልጣኗን በቃኝ፣ ከዚህ በኋላ አልፈልገውም ማለቷን የተናገራችው። ስልጣኔን በቃ ከማለቷ በፊት እነዚህ በላይ ተዘርዘሩ ያልተረጋገጡ ወሬዎች ላይ ሲናፈሱ የነበረውን ወሬም ብሎ አሉባልታ ያነሳችው ማለት ነው። ግን በሰጠችው ማሳሰቢያ ከዚህ በኋላ ለአመራርነት የሚመጣው ስፖርቱን የሚያውቅ፣ ሙሉ ጊዜውን የሚሰጥ፣ እውቀት ያለው፣ ሁሉም ቦታ እኔ ካልመራው የማይል፣ ኃላፊነት የሚሰጥ፣ በተሰጠው ኃላፊነት ላይ ተከታትሎ ውጤት የሚጠብቅ፣ በመጠኑም ቢሆን ጥቅም የማያታልለው ደፋር መሆን ይኖርበታል ስትል የራሷን ማሳሰቢያ መስፈርቶቹም እነዚህ ናቸው ስትል ነው ያቀረበችው። ስለዚህ በዚህ ምላሿ ከሰሞኑን ሲነሳ የነበረው አጠቃላይ ነገር ስህተት እንደሆነ ነው ደራርቱ ማብራሪያ የሰጠችው ማለት ነው። ወደ ሌላኛው መረጃችን ስናልፍ ከ19 ዓመት በኋላ የተፋለመው የዓለማችን ታላቁ ቦክሰኛ ታይሰን ተሸነፈ የሚለው ወሬ ከትናንት ጀምሮ ሲነገር ነበረ። ነገር ግን አሁን ላይ እየወጡ ያሉ መረጃዎች እንደሚያሳዩት የሁለቱ ቡጢኞች ውድድር script እንደነበረ እና እውነተኛ ውድድር አይደለም። ምክንያቱም ውድድሩን የፈለጉት ለገንዘብ ነው የሚል ወሬ እየተነዛባቸው ይገኛል ማለት ነው። በእርግጥ ከውድድሩ በኋላ ለማይክ ታይሰን እና ለአሸናፊው ቡጢኛ የበርከት ያለ ገንዘብ ሽልማት ተበርክቶላቸዋል። ከ19 ዓመት በኋላ የተፋለመው የዓለማችን ታላቁና የሁለት ጊዜ የከባድ ሚዛን ሻምፒዮና የ58 ዓመቱ ማይክ ታይሰን በ27 ዓመቱ ጃክ ፖል ነው የተሸነፈው። ከዩቲዩበርነት በፊት ወደ ቦክስ ውድድር የዞረው ጃክ ፖል ማይክ ታይሰንን በከፍተኛ ልዩነት ነው ያሸነፈው። በተጋጣሚዎቹ መካከልም የ31 ዓመት ዕድሜ ልዩነት በታየበት በዚህ አወዛጋቢ ቡጢ ፍልሚያ ጃክ ፖል ከባባድ ነጥቦችን ነው አግኝቶ ታይሰንን ያሸነፈው ማለት ነው። ለዚህም ነው ይሄ ውድድር ትክክለኛ ውድድር አልነበረም፣ script ነው የሚል፣ እንደውም አንዳንድ መገናኛ ብዙሃን እንደሚያስነብቡት የተጻፈ script ለእያንዳንዱ ዙር ተሰጥቷቸው ማን ምን እንደሚያደርግ ተሰጥቷቸው ነው ወደ ውድድር የገቡት የሚል አስተያየት የሰጡ አካላት አሉ። ታይሰን በ70,000 የቦክስ አድናቂዎቹና በኔትፍሊክስ በተከታተሉት ሚሊዮን ተመልካቾች ፊት በቴክሳስ በተካሄደው ፍልሚያ በሰፋ የነጥብ ልዩነት በመሸነፉ የቦክስ አሻራው ላይ ጥላ አጥልቷል። ታይሰን የ58 ዓመት ጎልማሳ ሲሆን 19 ዓመት በሙያው ሳይወዳደር ነበር የቆየው። የ27 ዓመቱ ፖል ግን የቦክስ ጀማሪ ቢሆንም ወጣት እና ስፖርተኛ ነበር። በዚህ ምክንያት በስምንቱ የ2 ደቂቃ ዙሮች ውድድር ታይሰንን በሰነዘረባቸው ከባድ ቡጢዎች በሰፋ ልዩነት አሸንፎታል። የ58 ዓመቱ ታይሰን በፍልሚያው ወቅት የድሮ ቀልጣፋነቱ ያልታየበት ሲሆን ንቃት የሌለውና ዘገምተኛ ሆኖ ነበር የተስተዋለው። ከግጥሚያው በፊት የጀግና አቀባበል የተደረገለት ታይሰን ውድድሩ ወደ ማጠናቀቂያ ሲቃረብ ግን ብዙ ጉምጉምታዎችና ተቃውሞዎች ተሰምተዋል። የተወሰኑ ደጋፊዎችም ዳኞች ነጥቡን ይፋ ከማድረጋቸው አስቀድሞ ነበር የወጡት። ቀደም ብሎ የውድድሩ ሕጋዊነትና ሁለቱ ተፋላሚዎች ምን ያህል ውድድሩን ቁም ነገር ይቆጥሩታል የሚል ሚዲያዎች ጥያቄዎች የነበሩ ቢሆንም ታይሰን በመፋለም ወደ ስፍራው እንዳመራ ተነግሯል። ከፍልሚያ በኋላ በነበረው ለታይሰን ምቹ ባልሆነች ቅጽበት በስምንተኛው ዙር ሲሸነፍ የፖልም ወንድም ሎጋንን ጠርቶ በድጋሚ ሊገጥመው እንደሚችል አስተያየት ሰጥቷል። ሆኖም በሁሉም ዙር ግጥሚያው ታይሰን በአጠቃላይ ማሳረፍ የቻለ 18 ቡጢዎችን ብቻ ሲሆን ፖል ደግሞ 78 ሰንዝሯል። ፖል ዝነኛ የሆነው በኦንላይን የሚለቃቸው የ prank ቪዲዮዎች ሲሆን ወደ ቦክስ ዓለም ከመቀላቀሉ በፊት 70 ሚሊዮን ተከታታዮች ነበሩ። ፖል እስካሁን 11 የፕሮፌሽናል ግጥሚያዎች ያደረገ ሲሆን ባለፈው ዓመት በቶም ሬፈሪ ጋር በነበረው ፍልሚያ ብቻ ነበር የተሸነፈው። የዓለማችን ዝነኛ ቦክሰኛ ማይክ ጄራርድ ታይሰን በአውሮፓውያኑ 1985 እስከ 2005 ባደረጋቸው 56 ፕሮፌሽናል ግጥሚያዎች ውስጥ በስድስቱ ብቻ ነበር የተሸነፈው ማለት። ማይክ ታይሰን የዓለም ከባድ ሚዛን ሻምፒዮን የሆነው ገና በ20 ዓመቱ ነበር። ይህም የሆነው በፈረንጆቹ 1986 ትሬቨር በርክሊን በማሸነፍ ተከትሎ ነው። ያደረጉት ውድድር ተቀባይነት ያጣ ይመስላል። ከዚህ በኋላስ ምን አዲስ መረጃዎች ይኖራሉ? አብረን የምናየው ይሆናል። እንግዲህ ለሰዓቱ ያዝናቸው ስፖርታዊ መረጃዎች እነዚህ ናቸው። አብራችሁን ስለቆያችሁ እናመሰግናለን። መረጃዎቹም ለሌሎች እንዲደርሱ like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን። ሰላም።